በነበረው ቆይታችን እንደተዝናናችሁ በመተማመን አሁን ልንለያይ ግድ ሆኗል። የምንለያየው ደግሞ በጸዲ ሙዚቃ ነው። እኔ ጸደንያ ገብረ ማርቆስ አላትም፣ ጸዲ ነው የምላት፣ በጣም ስለምወዳት፣ ደግሜ ደጋግሜ ስለምወዳት።
አስፊ እኔም እወዳታለሁ። እንዴ ጠቅልለው ወሰድከው እኮ ለብቻ።
አስፊቲ አንዴ አንዴ ተስማሙ ተስማሙ
መሸሻ ይሙት
አይ እኔም እወዳታለሁ።
ተስማሙ።
እንደኔ የሚወዳት የለም።
በጋራ መውደድ አይቻልም።
በጋራ ኮንዶሚኒየም ነው የሚችል።
የጋራ መኖሪያ።
በጋራ መኖሪያ።
እሺ
እንግዲህ ከመለያየታችን በፊት ከጸዲ ጋር አጠር ያለ ቆይታ እናደርግና በሷ በራሷ ሙዚቃ እንሰነባበታለን ማለት ነው። ጸዲ ደህና ነሽ?
ደህና ናችሁ?
እንደምንድን ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ ጸዲ።
እንኳን ደህና ቆያችሁን።
ጸዲ፣ በነገራችን ላይ ጫማሽ እንዴት ያምራል!
አመሰግናለሁ።
አይ አለባበስሽ ራሱ
የወንድ የለውም የሴት ነው።
እንዴት ነው ክረምቱ?
አይ ክረምቱ ነዋ ጥሩ ነው። እኔ ግን ወድጄዋለሁ። ከሆነ ከቅርብ ጊዜ ወዲህ ክረምቱን በጣም ወድጄዋለሁ። በፊት በፊት ክረምት ብዙ ብዙ አልወድም ነበር፣ ግን እንደምታዩት ሙቀቱ፣
በጣም
አዎ
ፀሐይዋ፣ አዋራው፣ የከተማው መታፈን ጋር ተያይዞ
ያማርራል።
በጣም በጣም።
አሁን በጣም ወሳኝ ነው።
ዛሬ ገርምሻል። ጠዋት ደወለችልኝና ናፍቄ ጸዲ እኮ ዛሬ ነው የምትመጣው አለች። እግዚአብሔር ነው ሁለት እግር ካልሲ አድርጌ ነው የመጣሁት
በጣም በጣም ኩራት ይሰማኛል በእውነት ሁለት ካልሲ የሚያስደርግ ወዳጅነት
ከችኮላ የተነሳ ፍቅር ካለ
ተኝቶ ነበር፣
ስላለን። ትቀልጃለሽ እንዴ? ሁለት አይነት ካልሲ የሚያስደርግ።
ድብን ያለ እንቅልፍ ተኝቷልና ዛሬ አዎ ዛሬ ግን ባልመጣስ
ደወለች።
ኧረ እባክሽ
ብተኛስ ምናምን ሲለኝ ኧረ ጸዲ የምትመጣበት ቀን ነው ስለው ስልኩን ሳልዘጋው እሱ ሁለት ካልሲ አድርጎ ደርሷል።
እውነት እውነት መሸሻ ይሙት እውነቴን እኮ ነው የማወራሽ።
thank you አስፍዬ፣ መቼስ ምን አደርጋለሁ። እግዚአብሔር ያክብርልኝ ከማለት እኔ ውድድ አደርግሃለሁ።
በጣም እኔ እንደውም stocking አድርጌ አለመምጣቴ ራሱ
አለ እንዴ stocking?
ይሄ ነገር ያስጠረጥራል።
እፈልጋለሁ ከጎረቤት።
አይ አይ በቃ አለ ማለት ነው። ጸዲ ስለመጣሽ በጣም ነው የምናመሰግነው። እንግዲህ ጸደንያ ገብረ ማርቆስን መንገር ለህዝቡ ለቀባሪው አረዱት ነው የሚሆንብን።
አመሰግናለሁ።
በጣም በርካታ በዘጠናዎቹ ከዛም በኋላ የሰራቻቸው በርከት ያሉ ሙዚቃዎች፣ ተወዳጅ ሙዚቃዎች፣ የፍቅር ዜማዎቿ ሁላችንም እናስታውሳታለን።
በጣም
ከዛ ባለፈ ግን ጸዲ ማህበራዊ ጉዳዮች ላይ በስፋት በጣም ትሳተፊያለሽ እና ከቅርብ ጊዜ ወዲህ እንግዲህ የሴቶች የንጽህና መጠበቂያ ላይ ከዛም ያለፉ ሌሎች ማህበራዊ ጉዳዮች ላይ የተሳተፍሽ ነው። እኔ እንደውም ትንሽ ሙዚቃው ቀዝቀዝ ብሎብኝ ይሄኛው ተሳትፎ የሰፋ መስሎኝ ነበር።
አይ እንዴ ሙዚቃማ እንዴት ይቀራል?
ይተዋል እንዴት?
ማለት ምልሽ አብሮሽ ያለ ነገር ስለሆነ እሱም የሚቀር ነገር አይደለም። እርግጥ ነው የማህበራዊ ጉዳዩ ደግሞ ያው ነው። ማህበራዊ ጉዳዩ ህይወት ውስጥ ያለሽ ስለሆንሽ እሱም ደግሞ ጎን ለጎን አብረሽ የምታስኬጂው ነገር ነው። በተጨማሪም ደግሞ በቃ ህይወታችን ውስጥ ያለ ነገር ስለሆነ በጣም እንዴት ብዬ ልበልሽ ሴቶች ሊያጡት በማይገባ ምክንያት የንጽህና መጠበቂያ የወር አበባ ንጽህና መጠበቂያ ባለማግኘት ምክንያት ይሁን እንደው ከትምህርት ገበታቸው ተቋረጡ ሲባል ስትሰሚው ይሁን አያስደነግጥሽም?
በጣም በጣም
የሚያስደነግጥ ነገር አለው እና ደግሞ ያው ታውቂዋለሽ የወር አበባ ጉዳይ ይሄም ጮክ ተብሎ የሚወራ ነገር አይደለም።
አይደለም።
በቃ ዝም ብሎ የነበረው ያው የባህልም የግንዛቤም ጉዳይም ይዞት የመጣው ነገር ማንም ጮክ ብሎ የሚያወራው ነገር ስላልነበረ እንዴ ተማሪዎች እኮ አንድ ሴት ከ30 እስከ 40 እስከ 50 ቀን ትቀራለች ምክንያት ሲባል ይሄ ይሄ ነው። ደግሞ ይሄን ጉዳይም ሆኖ ሳይነገር ተማሪዎቹ አይናገሩም። የሚገርምሽ ነገር ትምህርት ቤት ወይ የትምህርት ቤት management ማወቅ አለማወቅ ብቻ እኮ አይደለም፣ ቤተሰቦችም የማያውቁበት እንግዲህ ተንዘላዘለች መሰለኝ ነው የሚባለው። አውጥተው ስለማይናገሩ ሴቶች ወይ አሞኛል ብሎ ይቀራሉ፣ ወይ ከፈተና ይወድቃሉ፣ ወይ ትምህርት እምቢ አላት።
አትናገርም።
የሚሰጠው ምክንያት በጣም በቃ ተልካሻ የሆኑ ምክንያቶች፣ በተልካሻ ነገር እንዴት ሰው ከትምህርቱ ይስተጓጎላል? እና ኧረ ግድ የላችሁም ይሄን ነገር ሰብሰብ ብለን እንስራ ውስጥ ተባብለን ነው። እና በጣም ያው ራስን በራስ የማሞገስና ይሄ በራስ ኩራት ባይሁንና አይደለም ለትምህርት ቤት እንደው መቼም እንደ ጥሩ ነገር ባንወስደውም አሁን እንግዲህ በዚህች 4 ዓመት ጊዜ ውስጥ ብዙ መፈናቀሎች፣ ብዙ ከቦታ displace መደረጎች ባሉበት ሰዓት የንጽህና መጠበቂያን ማንም የሚያስበው አልነበረም። አሁን ግን እንደ ዋና ጉዳይ ሁሉ እየታሰበ ነው የሚሰጠውና ያው ጥሩ ቀልብ እንዲሰጠው መደረግ ያለበት ነገር ጉዳይ ስለነበረ እዛ ጋር በተወሰነ ሰዓት time ጊዜሽን በማሳለፍ ይሄ ተፍ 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 ብለሽ የምትሰሪው ነገር አለ። ግን ያው ባሰብሽው ፍጥነት አይሄድም።
እውነት ነው።
ዋናው ዓላማው ይሄ ሁሉ ስራ ስንሰራ የነበረው ተፈጥሮ መቀረጥ የለበትም ነው። ምክንያቱም የንጽህና መጠበቂያ ያኔ እንዳወራ ነው የቅርብ ቅንጦት ዕቃ ተብሎ አልነበር የተመደበው ያልነው እንግዲህ
ለውጦች አሉ እሱ ላይ እየሄደ ነው።
የኤሊ ቢሆንም አለ መኖሩ አይቀርም፣ ግን ያው ይቀጥላል ጥያቄው ለማለት ያክል ነው። ያ በዛን ጊዜ የነበረኝ focus እንዴትም አድርጎ ከሙዚቃው ሊያወጣኝ አይችልም።
አይችልም።
ያው በሙዚቃው process ውስጥ የመጣ ጉዳይ ስለሆነ በተወሰነ ደረጃ የሆነን ቦታ ማድረስ ያለብሽ ጉዳይ ስለነበረ ለዛ ነው። እና ብዙ ሰው እንዲህ ተውሽው እንዴት አይነት ነገር ነው ግን እኮ አዎ አልበም እንዳለቀ ሰው አይገባውም በዚህ ሂደት ውስጥ።
አዎ በስፋት ወደዛ ስናይሽ
በጣም አሪፍ ነው ጸዲ። ያው ሰዓት ምን ትዝ አለኝ መሰለሽ፣ እኔ common ጓደኛ አለን ዳንኤል ግዛው ይባላል እና የአይሬ መስራችና ባለቤት ዳንኤል ግዛው ይባላል እና እኔ ከኤፍኤም እንደወጣው አስፋው መሸሻ ልተካ የምችል ጸደንያ ገብረ ማርቆስ ነች ተብላ ጸዲ ነች።
የተካች
መሸሻ ይሙት ብቸኛ ኢትዮጵያዊ።
የመጀመሪያው የሬዲዮ experience ልምዴ በአይሬን የተጀመረው።
አይ አዎ የሚገርም ነው፣ የሚገርም ነው።
ልክ ነው፣ እውነት ነው። አዎ እንዴት ነበር ግን ጊዜ እዛ የነበረሽ ቆይታ?
የሬዲዮ እንዴ በጣም ስሚ እንግዲህ ኬትና ኬት አቆራርጠን እንደምንሄድ ርቀቱን ታስታውሰዋለህ እንግዲህ የት እንደነበረ 3 ቁጥር ማዞሪያ
አዎ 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 አዎ
እንግዲህ ከመሀል ከተማ 10 ምናምን ኪሎ ሜትር
ዘነበወርቅ ሆስፒታል
ዘነበ ኦ ሬዲዮ
ወርቅ ሆስፒታል ጋር ነው የምትሄጂው።
እዛ ነበረ።
ያ
ሬዲዮ
አዎ
ነበረ ኤፍኤም ያኔ እዛ ነበር እና ግቢው በጣም ነው ደስ የሚልሽ፣ ግን
አውቀዋለሁ። ደስ ይላል።
በጣም
አቆራርጠሽ ነው ግቢውንም so ሳስበው ዛሬ ላይ ሆኝ ወይ ጉድ እላለሁ። ምክንያቱም ከምስራቅ ወደዛ ነው የምትሄጂው። በቃ ከአንድ ጫፍ ወደ አንድ ጫፍ ነው የምትሄጂው ርቀቱን ስታስቢው።
አዎ
የነበረው ልምድ የማይገኝ ነው። ምክንያቱም በተመሳሳይ passion የምታስተናግደው ነገር ነው።
እውነት
ሙዚቃንና ቴሌቪዥን ፕሮግራም ማዘጋጀት፣ የሬዲዮ ፕሮግራም ማዘጋጀት እንዴ አሉ በተመሳሳይ passion የምታስተናግዳቸው እና እንዴ ስልክ አንስተሽ ከሰው ጋር ማውራት by itself ራሱ ይሁን የሚገርም ነገር አለው። ቀጥታ ነው ሰውን የምታገኘው።
አዎ
እንዴ በጣም የሚገርም ነው። በዚህ በኩል ደግሞ ሚዳቆቹ መጥተው መስኮት ግቢው ታሪከኛ ግቢ ነው።
አዎ
ዞር ስትይ ሚዳቋ በዛ በኩል መታ ኳኳኳ ታደርጋለች። ደስ የሚል experience የነበረበት ቦታ ነበርና በጣም ደስ ብሎኝ ደስ ብሎኝ የሰራሁት አጋጣሚ ነው።
በጣም አሪፍ ነበር።
በጣም
ከዛ በኋላ ነው ሸገር ላይ ወደ almost 7 ዓመት
ኦ ሸገር ላይ
አዎ ሸገር ላይ በደንብ
አዎ ዜማ ፍቅር እኔና ሀረገወይን አሰፋ ዜማ ፍቅር
አዎ
በደንብ
ሳናስበው 7 ዓመት 7 ቀን ሳይመስለን 7 ወር ሳይመስለን
አዎ በጣም በነገርሽ ላይ ድምፅሽ ይሄ የመዝፈን ድምፅሽን አይደለም የምልሽ፣ ድምፅሽ የምታወሪበት ድምፅ በጣም ነው የሚያምረው እና ይሄ ለሬዲዮ የተሰጡ ሰዎች የሚባል ልክ እንዳንተ
ወይ አመሰግናለሁ።
አዎ
ማለት ነው አስፌ፣ ለወንዶች እንዳንተ golden voice። ጸዲ በሬዲዮ ድምፅሽ በጣም ነው የሚያምረው። ከሀረግ ወይን ጋር የሀረግም ድምጿ በጣም ነው የሚያምረው፣ የአንቺም ድምፅ በጣም ነበር
Thank you የኔ ቆንጆ፣
እንዴ
የሚያምረው እና
thank you የኔ ቆንጆ፣
በጣም
ለማዳመጥ የሚጋብዝ ነው።
አመሰግናለሁ፣ አመሰግናለሁ።
ይላል። ኤፍኤም ላይ ድምጿ በጣም ነበር የሚያምረው።
አመሰግናለሁ አድናቆቴን ስለደገፍክልኝ አስፌ።
Thank you።
ከዛ ውጪ ጸዲ እንግዲህ ቀደም ያሉ ዘፈኖችሽንም ስንሰማ በመሀል በመሀል እኔ በተለይ በጣም ቀልቤን የሚገዙት የፍቅር ዜማዎች ግጥሙ፣ ቃላት አጣጣሉ አንዳንድ ጊዜ እማናስባቸው ለምሳሌ እኔ በጣም ማስታውሰው የመጨረሻው አልበምሽ ላይ የተካተተው ሙዚቃ አለ። አቤት ያቺ ዕለት አቤት አታስቢም ይሄን መልዕክት ሁላችንም ውስጥ አለ፣ ግን በዘፈን present ላድርገው ብሎ ማሰብ ትንሽ creative መሆን የሚጠይቅ ይመስለኛል። እና እጅ ሂዳብሰኝን ማንሳት እንችላለን። እነዚህ የፍቅር በተለይ ደግሞ ጥልቅ ስሜትን የሚገልጹ ሙዚቃዎች ናቸውና ምንድን ነው የሚያነሳሳሽ inspire የሚያደርግሽ?
የፍቅር ሀሳብ ራሱ እኮ ፍቅር ያስይዛል አይደል እንዴ?
አዎ እውነት
በተለይ ሰላም ይሰጥሻል። ሰላማዊ ነገር ነው። ፍቅርን የመሰለ ነገር የለም።
የለም።
እርግጥ ነው ፍቅርን በተለያየ መንገድ በብዙ በብዙ መንገድ ብትገልጪውም ይሄ የተቃራኒ ጾታ ጋር የሚኖርሽ ይሄ የፍቅር relationship እንግዲህ ፍቅርን አጣጥመሽ ካወቅሽ ፍቅርን ማጣጣም ይጠይቃል። በነገራችን ላይ ራሱን የቻለ እንትን አለው፣ መፈጠር ይጠይቃል። ፍቅርን ማጣጣም መቻል፣ ፍቅርን በደንብ experience ማድረግ፣ ስለ ፍቅር ራስሽንም መግለጽ፣ አንቺም ስለ ፍቅር መግለጽ በጣም ራሱን የቻለ ጥበብም ይጠይቃል፣ መሰጠትም ይጠይቃል። ብዙውን ጊዜ ትተላለፊያለሽ አይደል እንዴ? እንደ ሰው እንትና ፍቅር አስያዘኝ ወይ ፍቅር አስያዘችኝ ሲባል በነገራችን ላይ የራስሽን ፍቅር ስለተነካ ነው። የሆነ ሰው ወይም የሆነ የተቃራኒ መጥቶ ጋር የሚኖርሽ ያ energy ውስጥሽ ያለው ፍቅር ስለወጣ ነው። ሌላ ታሪክ የለም። ውስጥሽ ያለውን ፍቅር ፈንቅሎ ማውጣት መቻል። ይሄ እንግዲህ መገጣጠም የምትዩ ድስት ይሄ ግጣም ተገናኘን ብለሽ የምትዩ ፍቅርሽን መንካት መቻል፣ እሱን ራሱ ማወቅ መነካት እንደሚቻል፣ የውስጥ ፍቅር ራሱ ለካ በሰው መውጣት ይችላል የሚለውን ማወቅ፣ በቃላቱ መግለጽም ስሜትሽን መግለጽም መሰጠት ይጠይቃል፣ መፈጠር ይጠይቃል። እና ያ ነው መነሳሻው፣ እሱ ነው። ደግሞ በቃ ህይወትሽ ነው፣ ህይወትሽ ስለሆነ አይሻልም ብለሽ ነው።
እውነት ነው።
እንዴ እንዴ፣ በደንብ በደንብ በደንብ።
በደንብ ይሻላል፣ በደንብ ይሻላል። እኔ ፍቅር ሲገለጽ በጣም ነው ደስ የሚል።
አይደል?
አዎ።
ፍቅር መገለጽ አለበት።
ግድ ነው።
ፍቅር ትልቅ ነገር ነው። ስለ ፍቅር ሲዘፈንለት፣ ሲወራለት፣ ሲሞገስለትም ደስ ይላል።
ቅድም ጸዴ አልበም እየሰራው ነው ስትይ ሰማሁ። ምን ላይ ደረሰ? እንግዲህ እየጠበቅን ነው። እንዳልኩሽ እንደኔ አይነት ሰዎች ትንሽ ጠፋ አለች ምናምን የሚል ስሜት ላይ ስለሆነ
ተውሸው እንዴ ሁሉ ብሎኛል። ቃል መቼ ለታ ከትላንት አንቺ ልጅ ጊኒ ስቱዲዮ እየሄድኩ ነው ምናምን ሰው ትሄጃለሽ እንዴ እሱ ነው የምትሄጂ እኮ
ኧረ እባክሽ። አዎ።
ትዘፍኛለሽ እንዴ?
አይመስለኝም። ምን ማለት ነው? እኔ ከዚህ በፊት ቆይ እንዴ እኔ ለፍልፍ ያለውኝ እንዴ አልበም ስሰራ እኮ አልለፈለፍኩም። ምን አይ እኔ በቃ እኔ እንጃ የተውሽው የምትሄጂ እሱ ነገር ጋር የምትሄጂ ሁሉ አይመስለኝም።
አዎ። እንዴት ነው ግን ምን ደረሰ አሁን?
ጥሩ ነው። በቃ አሁን master እየተደረገ ነው። በለየት ያለ platform ልንመጣ እንችላለን። ያው እንዲህ ብለን እዚህ ጋር በኋላ ላይ ደግሞ እናወራበታለን እንዴት እንደሚመጣ ሲለቀቅ።
ቅድም እንዳልሽው ነው።
አዎ።
አልቋል። በቃ master የአንድ ዘፈን mixing እና master ነው የሚቀረው።
ደስ
ያው የሚሰሩ ክሊፖችም ተመርጠዋል። በሙሉ አቅማችን እንዘምትበታለን።
በጣም በደስታ። ስለ የኔ ቀለም እናውራ ጸዲ። የኔ ቀለም በሀሳቡም ለየት ብሎ የመጣ ደስ የሚል ሀገራዊ መልእክት ያለው፣ ቪዲዮ ክሊፑም ከሰሞኑ ስናየው በጣም በጥንቃቄ የተሰራ ቆንጆ ሙዚቃ ነው እና ስለ የኔ ቀለም እናውራ።
እሺ እናውራ። የኔ ቀለም እንግዲህ ምን እናውራ? ሀገሬ ሆይ አበድሪኝ ሀገር ስሆን የምከፍልሽ ነው።
እሱ መልእክት እኔ አሁን እሱ መልእክት በጣም ልብ ይነካል እና
ምን ለማለት ፈልገሽ ነው የሚባሉ ብዙ
በጣም።
አዎ ብዙ ሰው አለ
አዎ።
ነገሮች አሉ። ያው መቼም ከየት አምጥታ ሀሳቡ እዛ ጋ ነው።
ከየት አምጥታ ታበድርሽ የሚልም ይኖራል።
ከየት አምጥታ ታበድርሽ ነው። በዛ ላይ ደግሞ አገላለጹን አይተሽ ከሆነ የኔ ሰበዝ፣ የኔ ቀለም፣ የኔ ጸደይ ነገር አለው እና ያ መቼም አንዳንድ አንጻራዊ አይጠፋም አይደል? ስለ የትኛው ኢትዮጵያ ነው የምትዘፍኚው ምናምን እንዴት ያለ ነገር ነው። ግዴታ እኮ አሁን ያለሽበት እውነታ ባይመችሽ ኢትዮጵያ ሁሌ እንደዛ ነበረችም ወይም ደግሞ ወደፊትም ትሆናለች ማለት አይደለም። እና እርምጃሽን ተከትዬ ከፍ ዝቁን ልችልልሽ፣ ዝማሜሽን የሚያቀና ያሰብኩትን ልሰፍርልሽ፣ ውለታሽን ልመልስ ስል የምሰጠው አጣሁልሽ፣ ሀገሬ ሆይ አበድሪኝ ሀገር ሰውን የምከፍልሽ ነው። ከየት አምጥታ ነው የምትከፍልሽ? በጣም ጥሩ ጥያቄ ነው። እንግዲህ ምድራችን እንዳለች ነች። ምድሪቷ ከተፈጠረች ጊዜ ጀምሮ ምድራችን አለች። ኢትዮጵያ የምትባለዋ ምድር አለች። So እዛች ምድር ላይ የሚኖረው ህዝብ ነው የሚኖረው፣ ያ ሁሉ ህዝብ ነው ሀገርን ሀገር የሚያስብለው ህዝብ ነው። ዛሬ ላይ ስናያት እርግጥ ነው ኢትዮጵያ እንደምታየው ያለችበት ቦታ ያን ያህል አመርቂም አይደለም፣ አስደሳች ያን ያህልም ብቻም አይደለም እንጂ አያስደስትምም። ድሃ ከሚባሉት ነች አለች። ስለዚህ ላበድርሽ ብዬ ዛሬ ላይ ብጠይቅ ከየት ነው አምጥታ የምታበድርሽ ብትይኝ፣ እንግዲህ መቼም ኢትዮጵያ በእንዲህ ሁኔታዋ እድሜ ልኳን አልኖረችም አይደል? በአንድ ወቅት የኢትዮጵያውያን ህዝቦች ኢትዮጵያውያን የሚባሉት ኢትዮጵያን ከፍ ያደረጉበት ሰዓት ነበር አይደል? ከፍታ ላይ የነበረችበት ሰዓት ነበር። አሁን ከፍታ ላይ ያሉ የሚባሉት እንኳን ምንነታቸው በማይታወቅበት ሰዓት ኢትዮጵያ ኢትዮጵያ የሚል አላት ቦታ ነበራት። እና እንግዲህ ከዛን ዘመን ከነበሩት ሰዎች ሀሳብ እንበደር ሊሆን ይችላል። ከዛን ጊዜ ከነበረችው ኢትዮጵያም ልበደር ነው። አሁን ዛሬ ላይ ሆነሽ ከየትም አታመጭም። ጨንቆናል አይደል? እንደምንሄድበትን ጭንቀት እያየሽው ነው። ከየት ልታመጭ ነው? ከምዕራባ ልትበደሪ ነው? አይሆንማ፣ ያንቺ አይደለም አይደል እንዴ? የራስሽ ያልሆነን ሀሳብ አምጥተሽ ሳይሆን ሀሳብ ይደገማል፣ ታሪክ ራሱን ይደግማል ይባላል አይደል?
ይደክማል።
ከራስሽው ዞር ብለሽ አምጥተሽ ብድርሽን ውጤት ላይ አድርገሽ ከዛ ትከፍያለሽ ነው። ስለዚህ ከድሮ ኢትዮጵያዋ፣ ከድሮ ከፍታዋ፣ ከድሮ ኢትዮጵያውያኖች ሀሳብ ልበደር ነው። አበድሪ ሆይ አበድሪኝ፣ አገሬ ሆይ አበድሪኝ፣ አገር ስሆን የምከፍልሽ። እንግዲህ ይሄው ነው። ሰለሞን ሳህለ ነው
ግጥሙን የጻፈው
ግጥም የሰጠሽ።
የጻፈው።
አዎ።
ሰለሞን ሳህለ ትእዛዙ እሱ ነው ገጣሚው፣ ግጥሙን የጻፈው።
ገጣሚው።
ዜማውን የሰራው ኤርሚያስ ዘውዱ ይባላል። ቅንብሩንም የሰራው ኤርሚያስ ዘውዱ ነው። አዲስ ልጅ ነው።
ይሄን ይመስላል።
ቪዲዮውም ለየት ያለ ነው።
በ1888 production የተሰራው እንግዲህ አይተሽው ከሆነ ከጥቁር ወደ ነጭ ከጥቁር ወደ ነጭ።
ከጥቁር ወደ ነጭ።
ያው ትልቅም ነበርን ትልቅ እንሆናለን የሚባል ድግምግሞሽ አለ አይደል?
ተስፋውንም ወደፊት።
ትልቅም ነበርን ሲባል የምንበደረው ትልቅ ከነበርንበት ነው አይደል እንዴ? ይሄ ነው concept
ደስ ይላል። ደስ የሚል መልእክት አለ።
በጣም አሪፍ መልዕክት ነው።
ኡ።
ጸዲ፣ እኔ በጣም ነው ጭንቅላትሽን የማደንቀው።
ቅርጹን ነው የምታደርገው።
እግዚአብሔርን ከምሬ ነው። በእውነት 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 መቼሻ ይሙት ከምሬ ነው የማወራሽ።
Sorry. Thank you አስፍዬ፣ thank you አስፍዬ፣ thank you so much።
የት ነው የተማርሽው?
መጀመሪያ ካቶሊክ mission የተማርኩት ቀበና ጋር ካቶሊክ mission አለ አይደል?
አዎ።
እዛ አለ። ከዛ በኋላ ከኮከበ ጽባሃ፣ ከዛ በኋላ technical college፣ እዛ ያልገባሁበት ትምህርት ቤት የለም። ያው ቤተሰብ ለማስደሰት ሲባል ማለት ነው። የራስህን ነገር ከመጀመርህ በፊት እና ያው ጉልበት እንዲኖርህ ቤተሰብ የሚልህን ታደርግ የለ፣ አይ ምን ነው ብለህ የሆነ ሰዓት ላይ ስትደርስ ያው ጥለህ ትወጣለህ አይደል?
አዎ።
So እንደዛ ነው።
ጥሩ ነው። እንደዚህ በልበ ሙሉነት ስለሰራሹ ሙሉ አቅምሽንም ስለሰጠሹ ይመስለኛል ከሀገራችን አልፎ ሌሎች ዓለማት መድረኮች ላይ እነ ኮራን ማንሳት ይቻላል። ጸደኒያ በአማርኛ ዘፍና ነገር ግን ሙዚቃው አቅም ስላለው ድንበር ተሻግሮ ተሸላሚም እንድትሆን ያበቃት በሙሉ ልብ ሙዚቃን ስለሰራሹ ነው እና ስለሰጠሽን ሙዚቃዎች ጸዲ በጣም ነው የምናመሰግነው።
Exactly. በጣም
እኔም አመሰግናለሁ ስለወደዳችሁልኝ።
ስለነበረን ቆይታም በጣም ነው የምናመሰግነው።
እሺ አመሰግናለሁ የእኔ እናት።
ጸዲ፣ በጣም ነው የምንወድሽ።
ወይኔም ውድድ ነው ማድረጋችሁ።
አትጥፊ፣ አትጥፊ፣
የምሬ ነው የምሬ ነው።
የምር
ቀልድ አልጠፋም አልጠፋም አልጠፋም።
መሸሻ ይሙት አትጥፊ፣ አትጥፊ ከኛ ጋር።
ከዚህ በኋላማ አልበም ይመጣል ተብለናል። በሱም
አዎ።
አዎ ይዞት የሚመጣው ሌሎች ሌሎች ሀሳቦች ስላሉ ጥሩ ነው።
እንገናኛለን። በደስታ እንጠብቃለን በጉጉት።
አመሰግናለሁ።
የነበረን ቆይታ ይህን ይመስል ነበረ። እንደተደሰታችሁ በመተማመን ለዛሬ በጸደኒያ ገብረ ማርቆስ ሙዚቃ እንለያያለን። ዳግም ሳምንት እስክንገናኝ ድረስ እስከ ሳምንት ቸር እንሰንብት የምንላችሁ የፕሮግራሙ አዘጋጆች ከነ ስቱዲዮ ባልደረቦቻችን ጋር ነበረ። መልካም ሳምንት። ሀገራችን ኢትዮጵያን እግዚአብሔር ይባርክ።